ለህፃናቶች አይደለም ኮሮና ጉንፋንን ከባድ ነው እና ወገኖቼ እባካችሁ አላህ ፈረጅ እንዲያወጣልኝ ዱአ አድርጉልኝ ለልጄ ማለት ነው። እውነት በጣም ከባድ ነው ኮሮና፣ በጣም ከባድ ነው ለህፃናቶች ማለት ነው። ለአዋቂም ቢሆን ይከብዳል፣ ግን ቢሆንም ለህፃን ግን በጣም ከባድ ነው እና እባካችሁ ዱአ አድርጉልኝ አላህ ልጄን እንዲጠብቅልኝ ማለት ነው እና ዱአ አድርጉልኝ ወገን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለማዊቱ ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ በጣም ደህና ነኝ ውዶቼ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታረጉልኝና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ሀገራችን ኢትዮጵያ ሰላም ያድርግልን። እኛም በስደት ያለነው አላህ ይጠብቀን። እንዲሁም እስር ቤት ላይ ለሚሰቃዩትን አላህ ይድረስላቸው። እባካችሁ ወገኖቼ እንግዲህ ለእነሱም ፍትህን ጠይቅ። በአሁኑ ሰዓት እጅግ በጣም ከባድ ነው፣ ብርድ ነው፣ እጅግ በጣም ይበርዳል ሳውዲ አረቢያ ማለት ነው። እና ለእነሱ ፍትህን ጠይቅ እባካችሁ፣ አንዘናጋ። በአሁኑ ሰዓት ትንሽ እንቅስቃሴ ተጀምሯል፣ ግን ከዚህ የበለጠም ትላልቅ ሚዲያ ያላችሁ እባካችሁ ፍትህ ጠይቁላቸው ለወገኖቻችን። በጣም ከባድ ነው፣ የእውነት በጣም ከባድ ነው። እህቶቻችን እዛ እስር ቤት ላይ እየወለዱ ነው እና በዚህ ቅዝቃዜ እንኳን አይደለም ልብስ ሳይለበስ ልብስ ራሱ ተለብሶ እጅግ በጣም ከባድ ነው ወገኖቼ። እና ፍትህ እንጠይቅላቸው። ፍትህ ፍትህ ለወገኖቼ ፍትህ ሳውዲ አረቢያ ላይ ለሚሰቃዩት እህት ወንድሞቼ ፍትህ ጠይቃለሁ እኔም እንደ ማንኛውም ዜጋ እና እባካችሁ ከዚህ በመቀጠል ደግሞ ያው ቅዝቃዜ ነው በአሁን ሰዓት ቀዝቃዛ ስለሆነ ይሄ በሽታውም ራሱ እየተስፋፋ ነው ያለው። እባካችሁ እኔም በዚህ አጋጣሚ ዱአ እንድታረጉልኝ በአላህ ስም እጠይቃችኋለሁ። እውነት ዱአ አድርጉልኝ። ምክንያቱም በሽታውም ቤቴ የምሰራበት ቤት ላይ ገብቷል እና በፍርሃት ተውጫለሁ። እኔም ብቻ ሳልሆን የ9 ወር ልጅ አለኝ ከኔ ጋር ማለት ከእሱ ጋር ሆኜ ነው የምሰራው ማለት ነው አረብ ቤት እና አላህዬ ፈረጄ እንዲያወጣልኝ ልጄ ዱአ አድርጉልኝ። እውነት በጣም ከባድ ነው ፍርሃቱ። ብቻ እኔ እንግዲህ ይሄ ስሜቱ ማለት ራስ ምታት ምናምን ይሰማል ኮሮና ሲኖር የሚባለው ስሜት በሙሉ እኔ ላይ አለ። ምክንያቱም ኮሮና ይዞኛል ማለት ሳይሆን ፍርሃቱ ስላለ የዛ ስሜት ነው የሚሰማኝ ማለት ነው። እና ያው ዋነኛው ለራሴ ሳይሆን የምጨነቀው የማስበው ለልጄ ነው። እኔስ ችግር የለውም ሙቀት ነገር ማለት ሞቃት ነገርም መጠጣት እችላለሁ፣ መድኃኒትም መውሰድ እችላለሁ። ህጻናቶች ግን ምንም አይነት ነገር መውሰድ አይችሉም። ለእነሱ እጅግ በጣም ከባድ ነው። እውነት ለመናገር እጅግ በጣም ያስፈራል። በጣም ነው የፈራሁት እና እባካችሁ ላላህ ብላችሁ ዱአ አድርጉልኝ ለልጄ፣ አላህ ልጄን ብቻ ፈረጄ እንዲያወጣልኝ ዱአ አድርጉልኝ ወገኖች። ወላሂ በጣም ከባድ ነው እና አረብ ቤት ላይ ለምትሰሩ እህቶቼ እንዳትዘናጉ ባካችሁ፣ እንዳትዘናጉ ጥንቃቄ አድርጉ። ያው በሽታው ጠፍቷል እያለን እየተዘናጋን ነው በአብዛኞቻችን ማለት ነው። ግን አልጠፋም። በአሁን ሰዓት ትንሽ እንዳውም እየተስፋፋ ነው እየተባለ ነው ያለው ማለት ነው። እና ጥንቃቄ አድርጎ እንዲወጣ ገባ የሚባልበት ቤት በተለይ ይሄ መውጣት መግባት የበዛበት ቤት ጥንቃቄ ማድረግ አለባችሁ። እንዲሁም ደግሞ ከሱቅ እቃ ሲመጣ ጓንት ለብሳችሁ በጥንቃቄ እቃ አስተካክሎ ባካችሁ ጥንቃቄ አድርጉ። እና በጣም ነው የሚያስፈራል፣ የእውነት በጣም ያስፈራል። እኔ ማለት ቤታችን አልነበረም ከውጪ ነው የሴትዮዬ የአክስቷ ልጅ ናት የያዛት ማለት ነው። እና ተመርምራ ሐኪም ቤት ላይ በሐኪም ቤት በኩል ነው ውጤቷን ሳታቅ ወደዚህ እኔ ወደምሰራበት ቤት የመጣችው ማለት ነው።
እኔ የምሰራበት ቤት ላይ እዚህ መጥታ ተጫውታ ሻይ ቡና ብላ ቆይታ ከልጆች ጋር ከተጫወተች በኋላ እንዲሁም ደግሞ ልጄን አቅፋ እያጫወተችው ነበረ። ከሄደች በኋላ ነው በስልኳ ውጤቱን የመጣላት ማለት ነው። እና ውጤቱ መቶላት እሷ አሁን ያው ታሟለች። አንድ ቤት ላይ ነው የምትኖረው ማለት ነው። እኛ ደግሞ ማለት ቶሎ አይገኝም፣ ከ3 ቀንና ከ4 ቀን በኋላ ነው መመርመር ያለባችሁ፣ ቶሎ ስለማይገኝ ይደበቃል ስለተባሉ አሰሪም ሆነች ልጆቿ አልሄዱም ማለት ነው ወደ ሐኪም ቤት። ኢንሻአላህ አላህ ካለ ነገ ነው የሚሄዱት። በእርግጥ እነሱ ይሄዳሉ እንጂ እኔም ብሆን ልጄ መመርመር አንችልም ማለት ነው። ምክንያቱም ወረቀት የለንም ማለት ነው። እና ነገ የሚሆነውን ነገር አይታወቅም። ወይ ደግሞ ከአንድ ክፍል አንድ ክፍል እንኳ እንደዚህ ቁጭ ብዬ ልስራ እንዳልል ራሱ ትንሽ ነው ቤቱ። የምሰራበት ቤት እጅግ በጣም ትንጥዬ ናት። እርስ በርስ ተፋፍነን የምንኖርበት ቤት ነው። እና እኔ እንጃ ብቻ ወላሂ በጣም ጨንቆኛል። እውነት ለመናገር በጣም ራሴን ነው ያስጠላኝ። በቃ ልጄን እያየሁት እየተሳቀቅኩ፣ ልጆቹ ሲያቅፉትን እየተሳቀቅኩ፣ ሲይዙትን በቃ አትያዙት፣ ወላሂ በጣም ከባድ ነው። ገና እኮ እኛ ተመርምረን ራሳችን እኮ አላወቅንም ይሉኛል። አወቃችሁም አላወቃችሁ ያው አብራችሁ በጣም ለረጅም ሰዓት ከእሷ ጋር ስለተቀመጣችሁ የሆነ ችግር ሊመጣ ይችላል እና ልጄን አትያዙብኝ እያልኳቸው፣ ልጁም ሕፃን ስለሆነ ገና የ9 ወር ሕፃን ነው። ከእነሱ ጋር በጣም ይቀራረባል። በጣም ስለሚወዳቸው ከነሱ ልለየው አልቻልኩም ማለት ነው። ዛሬ ግን ያው ተወከልና አላህ ብዬ በቃ ከነሱ ጋር አብሮ ሲጫወት ነው የዋለው ማለት ነው። እና በጣም ከባድ ነው ወገኖቼ። እና በዱዓችሁ አትርሱኝ፣ ወላሂ በዱዓችሁ አትርሱኝ። እኔ ችግር የለብኝም። የትኛውም ችግር ምንም በሽታም ቢመጣ መጋፈጥ እችላለሁ። ግን ሕፃን ልጅ ምንም ስለማይችል ወላሂ በጣም አሳስብኛል። ስለ ልጄ ነገር ነው ያሳሰበኝ። እና እባካችሁ ዱዓ አድርጉልኝ፣ በዱዓችሁ አትርሱኝ። አላህ እንዳይፈትነኝ እና ብቻ ወላሂ በጣም ከባድ ነው፣ ይከብዳል። ለአዋቂ ምንም ነገር ቀላል ነው። በእርግጥ ይሄ በሽታ ለአዋቂ እጅግ በጣም ከባድ ነው። እኔ በተለይ ልጅቷ ካየኋት በኋላ ነው በጣም እንትን ያለኝ ማለት ነው። በአሁን ሰዓት እንደ ጉንፋን ነው፣ ችግር የለውም እንደ በፊቱ አይደለም ምናምን ሲባል ነበር የምሰማው። ግን አይደለም፣ ወላሂ አይደለም፣ እንደ በፊቱም ነው። በጣም ነው የታመመችው፣ መተንፈስ አትችልም፣ ጎሮሮዋ ምናምን በጣም ታሟለች ማለት ነው። እና እንደ ጉንፋን ነው የአሁኑ ኮሮና በጣም ቀላል ነው እንደ መጀመሪያው አይደለም ምናምን ይባላል በወሬ ደረጃ ማለት ነው። እና በጣም ከባድ ስለሆነ እባካችሁ ጥንቃቄ አድርጉ፣ ተጠንቀቁ። አልጠፋም አለ። ያው ቅዝቃዜም ስለሆነ እየተስፋፋ ነው የምላችሁ። ደግሞ እኔ የምሰራበት ቤት ሰውየው ሐኪም ነው እየተናገረ ነው ያለው አለ በጣም እየተስፋፋ ነው፣ ጥንቃቄ አድርጉ ምናምን ይላል። እሱም ራሱ ማለት ነው ለህፃናቶቹ መጫወቻ ቦታ ሄደው ሲመጡ ምናምን እንደዚህ አይነት ተጠቀሙ ምናምን ይላቸዋል። እና ያው በሰው አሉባልታ ስትሰሙ ግን ያው እንደቀነሰና እንደጠፋ ነው የሚሰማው ማለት ነው። ግን አልጠፋም አለ። ጥንቃቄ አድርጎ ከምንም በላይ ደግሞ አላህ ይጠብቀን ነው፣ ዱዓ ማድረግ ነው። ዱዓ አድርጉልኝ እንግዲህ ይሄ ነው የምላችሁ፣ ዱዓ አድርጉልኝ። አላህ ሀይሩን አሰምቶኝ እነሱም ነፃ ሆነው ተመርምረው መጥተው ነፃ ሆነው እኔም በነፃነት ልጄን ከልጆች ጋር ተጫውቶ እንዳየው ነው እኔ ዱዓ ማረገው ማለት ነው። የእውነት እኔ ልጆቹም ራሱ አሳቀቅኳቸው፣ የአረቦቹ ልጆች ልጄንም አሳቀቅኩት ማለት ነው። ገና ሕፃን ልጅ ነው፣ ምንም አያውቅም። የ9 ወር ሕፃን ማለት ሕፃን ነው፣ ምንም የሚለየው ነገር የለም። ክፍል ዘግቼበት መጫወቻ ሰጥቼው እሪ ይላል፣ የእነሱ ድምፅ ሲሰማ ማለት ነው። ልጆቹ በጣም ይወዳቸዋል። ልጆቹም ደግሞ እሱን ካልያዙ እሪ ነው የሚሉት፣ ሕፃናቱ ናቸው የቤቶቹ ልጆችም ማለት ነው። በቃ አብረው እንዲሆኑ ነው የሚፈልጉት። ሕፃንም ስለሆኑ አይረዱም፣ በሽታው እንዴት እንደሆነም አይረዱትም። ስነግራቸው ራሱ ኧረ እባክሽ እኛ ምንም ችግር የለብንም እና እንጫወትበት ልጁ ስጪን ነው የሚሉት ማለት ነው። እና ያው አላህ ኢየሱን ያውቃል ብዬ ዛሬ ቀን ሙሉ ከነሱ ጋር ነው ሲጫወት የዋለው። ትላንትና እንኳ ከልክያቸው ነበረ፣ ከነሱ ጋርም አልተቀላቀለም። ዛሬ ግን ምንም ማድረግ ስለማልችል ሰጠዋቸው ማለት ነው። ያው ሰው ቤት ላይ እያላችሁ አልሰራም አትሉም፣ ልጄን ይዤ እቀመጣለሁ አትሉም፣ ግዴታ ትሰራላችሁ፣ ስራ ነው።
እኔም መስራት ስላለብኝ ልጄን ከነሱ ጋር እንዲጫወት ሰጠሁኝ ማለት ነው። እና እንግዲህ አላህ ያውቃል። እኔ እንዳሰብኩት ሳይሆን አላህ በኸይሩን ቀይሮልኝ እንግዲህ ኢንሻአላህ ኸይርን ያሰማኛል። እና እባካችሁ ዱአ አድርጉልኝ ነው የምለው። ሰላማችሁ አላህ ያብዛልኝ። ሀገራችን ኢትዮጵያ ሰላም ያድርግልን። እኛም በስደት ያለነው አላህ ይጠብቀን። እስር ቤት ላይ ለሚሰቃዩትን አላህ ይድረስላቸው። ፍትህ ለወገኖቼ፣ ፍትህ በእስር ቤት ላይ ለሚሰቃዩት እህት ወንድሞቼ ፍትህን ጠይቅላቸው ባካችሁ። ለእነሱም ወላሂ እነሱ በጣም አሳሳቢ ነው። በቃ እነሱ እንዴት ነው የሚሆኑት? እንደዚህ ተፋፍነው እነሱ ምን እንደሚገጥማቸው አስባችኋል? እኛ እንኳን እንደዚህ የሆነን እንደዚህ በበሽታው እየተጠቃን እነሱ እንደዚህ ታፍነው ታዲያ ያለመጠቃታቸውና ያለመሞታቸው ምንድን ነው ዋስትናው? ባካችሁ ለእነሱ ወይ ለእነሱም ፍትህ እንጠይቅ። ትላልቅ ሚዲያ ያላችሁ፣ ብዙ view ብዙ ተመልካች ያላችሁ ዝም እንዳትሉ ባካችሁ። በአሁኑ ሰዓት የተወሰኑ ሰዎች ናቸው ፍትህ የሚጠይቁ ስለነሱ እና አትዘናጉ ባካችሁ፣ ተጠይቁ ለእነሱ። እነሱንም አላህ እንዲደርስላቸው ዱዓ እናድርግላቸው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ዋሉ።